የአሚኮ አደባባይ ዝግጅታችን ተጀምሯል። ዛሬ በደብረ ብርሃን ከተማ ነው የተገኘ ነው። ከደብረ ብርሃን የተለያዩ ክፍለ ከተሞች ነዋሪዎች እና አመራሩ ተገናኝተዋል። የዛሬው የአሚኮ አደባባይ ዝግጅታችን የደብረ ብርሃን ከተማ የመሰረተ ልማት እንቅስቃሴ በተመለከተ ነው። ስኬቶች፣ ተግዳሮቶችና የማህበረሰቡ ተሳትፎ እንደዚሁም ደግሞ ቀጣይ መከናወን ያለባቸው ጉዳዮችን በተመለከተ ውይይት እናካሄዳለን። ውይይታችን የሚሆነው የደብረ ብርሃን ከተማ አስተዳደር ያከናወናቸው የመሰረተ ልማት እንቅስቃሴዎች ምንድን ናቸው፣ ስኬቶች ውስጥ ተግዳሮቶች ውስጥ የማህበረሰቡ ተሳትፎ እንዴት ይገለጻል የሚለውን አጭር መነሻ ጽሁፍ ይቀርባል። እሱን መነሻ ጽሁፍ ተንተርሰን ደግሞ ውይይቶችን እናካሄዳለን። በውይይታችን ማሳረጊያ ላይ ደግሞ የከተማ አስተዳደሩ የስራ ኃላፊዎች ምላሽና ማብራሪያ ይሰጣሉ ማለት ነው። በዚህ ቅደም ተከተል መጀመሪያ የምናደርገው የከተማ አስተዳደሩ የከተማና መሰረተ ልማት መምሪያ ኃላፊ አቶ ነብዩ ባዩ የከተማ አስተዳደሩ ያከናወናቸውን የመሰረተ ልማት እንቅስቃሴዎችን በተመለከተ እዚህ ለነዋሪዎች መነሻ የሚሆን አጭር ጽሁፍ ያቀርቡልናል ማለት ነው። እሳቸውን እንከታተላለን።
ከተማና መሰረተ ልማት መምሪያ ላለፉት 2-3 ዓመታት የሰራቸው ዋና ዋና ስራዎች ላይ ለውይይቱ መነሻ ይሆን ዘንድ አንዳንዶቹ ላይ ቁጥሮችን ጭምር አካተን የተወሰኑ ሀሳቦች እናነሳለን ማለት ነው። እንግዲህ እንደ መነሻ ያው ከተማችን ደብረ ብርሃን ቀደም ያሉ ጥንታዊ ከተሞች ከሚባሉ ከተሞች አንዷ ናት። ለመሀል ሀገር ካላት ርቀት ወስደን ካየነው በጣም ትልልቅ ከሆኑት ከተሞች ቅርቧ አንዷ፣ ኢኮኖሚካሊም ታሪካዊ በመሆን ደረጃም በሌሎቹ የሀገራችን ከተሞች አኳያ ከወሰድነው ለመሀል ሀገር ቅርብ የሆነ፣ እንደገና በኢኮኖሚ ጠንካራ የሆነ፣ በአየር ንብረት ከሌሎቹ ለየት ያለና ለኑሮ ተስማሚ የሆነ ከተማ ነው። እንደሚታወቀው የአስተዳደር እርከኑንም ከወሰድን በ5 ክፍለ ከተማ፣ በ24 የከተማ ቀበሌ፣ በ13 የገጠር ቀበሌ፣ በአጠቃላይ በድምሩ ወደ 37 የሚጠጋ ቀበሌ የተደራጀ ነው። ሁለት ሳተላይት ከተሞችን በውስጡ ያቀፈ ነው። በከተማ መሰረተ ልማት ውስጥ የምናገኘው የመጀመሪያው ጉዳይ የዜጎችን የቤት መስሪያ ቦታ ጥያቄ ከመመለስ አኳያ ነው። ዜጎች ቤት ሰርተው መኖሪያ ቤት የመኖር መብት በከተማ አላቸው። ይሄን መስፈርት ይሄን መመሪያ እስካሟሉ ድረስ በማህበር ተደራጅተው ማህበራት ጋር ቆጥበው የቤት መስሪያ ጥያቄን ከማስተናገድ አኳያ ገዘፍ ያለ ያበጠ ችግር የነበረበት፣ አመርቂ በሚባል ሌላ ከተማ በመፍጠር ደረጃ ሊባል የሚችል የዜጎችን ጥያቄ የመለሰ ስራ ተሰርቷል። በ2014 ዓ.ም 630 ማህበር የሚጠጋ ማህበር ከተማ አስተዳደሩ እውቅና አግኝቶ የሚገኝበት ነበር። 279 የሚሆነውን በ2014 ዓ.ም ማስተናገድ ተችሏል። በአታክልት በዛንጅራ ማስተናገድ ተችሏል። በ2015 በተመሳሳይ ወደ 300 የሚጠጋ ቤት ማህበር ተጠቃሚ ማድረግ ተችሏል። በ2016 ወደ 250 የሚጠጋ የቤት ማህበር በተመሳሳይ ማስተናገድ ተችሏል። አሁን ባለንበት በ6 ወሩ ወደ 30 የሚጠጉ የቤት ስራ ማህበራትን፣ ልዩ ተጠቃሚ የሆኑ ቤት ስራ ማህበራትን መሬት እንዲያገኙ ማድረግ ችለናል። በአጠቃላይ ከ2014 ጀምሮ ባለው ጊዜ ወደ 800 የሚጠጋ የቤት ስራ ማህበራት እውቅና ያገኘ ልዩ ተጠቃሚ ስንል በጸጥታው ዘርፍ የተሰማሩ አካል ጉዳተኞችን፣ መምህራንን ያጠቃልላል። የከተማውን ነዋሪ ደግሞ በሌላ በኩል በመደበኛ ሁኔታ ያጠቃልላል ማለት ነው። በዚሁ በጀት ዓመትም ቀሪ ተደራጅተው እውቅና ያገኙ 100 ተጨማሪ ማህበር ማስተናገድ የሚቻልበትን ቅድመ ዝግጅት ጨርሰናል ማለት ነው። ሌላው ዘርፍ በከተማ መሰረተ ልማት ዘርፍ ሁለተኛው ዘርፍ ተብሎ የሚወሰደው የመሰረተ ልማት በማስፋፋት ነው። ከተማው ጥንታዊ ከተማ ነው። ከተማውን ሊመጥን የሚችል የመሰረተ ልማት ማስፋፋት ይጠይቃል። የመንገድ ችግር አለ። የመፋሰሻ የጎርፍ መከላከያ መፋሰሻ ችግር አለ። የውስጥ ለውስጥ መንገድ ችግር አለ። እነዚህ ችግሮች ከመፍታት አኳያ ሌሎች የገንዘብ ተቋማትን እና ዓለም ባንክን የክልሉን ድጋፍ መሰረት አድርጎ የከተማ ገቢን መሰረት አድርጎ ከትንንሽ እስከ ትልልቅ ፕሮጀክቶችን ለመስራት ጥረት ተደርጓል ላለፉት 2-3 ዓመታት። በዚህ ውስጥ አዳዲስ የሚመሰረቱ ሰፈሮች የሚፈልጉት ጠጠር መንገድ፣ የሚፈልጉት መውጫ መግቢያ፣ ለጊዜው አካባቢውን ለማልማት የሚያስችል ሁኔታ ነው። ይሄን አካባቢ ጠጠር መንገድ ከመስራት ተነስቶ መሀል ከተማውን እስከ ማልማት ደረጃ በደረጃ የለሙትን አካባቢዎች ወደ ኮብል በመቀየር፣ ኮብሉን ወደ አስፓልት በመቀየር ያለንበትን ሁኔታ ደግሞ ባጭሩ ለማሳየት እሞክራለሁ። ከዚህ አኳያ የኮብል የጠጠር መንገድና የተፋሰስ ግንባታ ስራችን ላለፉት 3 ዓመታት ያለበትን ሁኔታ ካየን በ2014 1.7 ኪሎ ሜትር የሚሆን የኮብል ስራ በሁሉም በህዝብ በተመረጡ አካባቢዎች በጀትን መሰረት አድርጎ የኮብል መንገድ ለመስራት ተችሏል። በ2015 3.9 ኪሎ ሜትር የኮብል መንገድ ስራ ተሰርቷል። በ2016 የኮብል መንገድ ስራ መስራት አልተቻለም። ከፍተኛ የሆነ የበጀት ችግር የገጠመበት ዘመን ስለነበረ የተመረጡ መንገዶች ለ2017 ተሸጋግረዋል ማለት ነው። ጠጠር መንገድን ከወሰድን እና ካየን በ2014 ወደ 3.66 የሚሆን ኪሎ ሜትር ጠጠር መንገድ በሁሉም የከተማው አካባቢዎች ለመስራት ተችሏል። በ2015 2.5 ኪሎ ሜትር የሚጠጋ የጠጠር መንገድ ተሰርቷል። በ2016 3.2 ኪሎ ሜትር የጠጠር መንገድ መስራት ተችሏል። ተፋሰስንም ወስደን ካየን በዚሁ ንጽጽር የሚታይ ይሆናል። በ2016 ከፍ ያለ መጠን ያለው የተፋሰስ ስራ መስራት ተችሏል ማለት ነው። ከተማ እያደገ በሄደ ቁጥር ህዝቡ፣ ነዋሪዎቹ የሚያመነጩትን ደረቅ ቆሻሻ፣ ፍሳሽ ቆሻሻ በአግባቡ ማስተዳደር፣ ወደ ሀብትነት መቀየር፣ አካባቢውን በማይበክል ሁኔታም ማስወገድ ይጠይቃል። ከዚህ አኳያ ከ300 ሚሊዮን ብር የሚጠጋ ገንዘብ በጀት ተይዞበት ወደ ስራ የተገባው ላለፉት 3-4 ዓመታት በግንባታ ላይ ያለው አሁን የማጠቃለያ ምዕራፉን ላይ የደረሰው የዘመናዊ የደረቅ ቆሻሻ ማስወገጃ ፕሮጀክታችን ነው። ይሄ ወደ 9 ሄክታር መሬት ላይ ያረፈ በክልል ውስጥ ብቸኛው ተብሎ ሊወሰድ የሚችል የደረቅ ቆሻሻ ማስወገጃ ፕሮጀክት ነው። ጎን ለጎን የዓለም ባንክ ከሰጠው ድጋፍ መሰረት ተደርጎ የፍሳሽ ቆሻሻ ማስወገጃ ፕሮጀክትም እዛው በመፈጸም ሂደት ላይ ነው ያለው። ሁለቱ ፕሮጀክቶች የከተማውን ቆሻሻ በአግባቡ ከማስወገድ አኳያ የሚኖራቸው ሚና ከፍተኛ ይሆናል ተብሎ ይወሰዳል። የደብረ ብርሃን ከተማ አስተዳደር ያለበት አንድ መሰረታዊ ችግር አገልግሎት ሰጪ ተቋማት የተለያየ ቦታ የተበታተኑ ስለሆኑ፣ ግማሾቹ በኪራይ ቤት ውስጥ የሚገኙ በመሆኑ ብቻ የሚመነጭ የአገልግሎት አሰጣጥ እንግልት አለ። ሁሉም መስሪያ ቤቶች አንድ ፎቅ ላይ አንድ የአስተዳደር ህንፃ ላይ ቢገኙ ተገልጋዩ ግብርን ከመክፈል ቦታን እስከመረከብ፣ ቦታን ከመረከብ ንግድ ፍቃድን አውጥቶ ንግዱን ከፍሎ የንግድ ግዴታውን ተወጥቶ እስከ መሄድ ድረስ የሚያስፈልጉ ነገሮችን በሙሉ በአንድ ተቋም ውስጥ በአንድ ህንፃ ውስጥ መከወን መቻል አለበት። ከዚህ የሚመነጨውን የመልካም አስተዳደር ችግር ለመፍታት ከተማ አስተዳደሩ ከፍተኛ በጀት በጅቶ ሁሉንም ተቋማት በአንድ ላይ ሊሰበስብ ሊያስተናግድ የሚችል የቢሮ ግንባታ ፕሮጀክት ወደ ስራ አስገብቷል። ሌላው ጉዳይ ከመሰረተ ልማት አኳያ የኮሪደር ልማት ወይም የመንገድ ዳር ልማትን በተመለከተ ያለው ሁኔታ ነው። ከተማችን ደብረ ብርሃን እንደ ሌሎች ሀገሪቱ ውስጥ እንዳሉ ከተሞች በደብረ ብርሃን ከተማ ምን አይነት የኮሪደር ልማት ልንሰራ እንችላለን? ምን ሊሆን ይችላል? የትኛው አካባቢ ሊለማ ይችላል? ቢለማስ ምን ይሆናል ይሄ ከተማ የሚለውን አመራሮቹን ልምድ፣ የሚመለከታቸው ሙያተኞች ልምድ ልውውጥ ከፈጸሙት ከተሞች እንዲወስዱ ተደርጓል። ጥናት ተደርጓል። በአጠቃላይ ከእርሻ ምርምር እስከ ባለወልድ ድረስ ያለው አካባቢ በኮሪደር ልማት ምን አይነት ገጽታ ሊኖረው ይችላል የሚለው ጥናት በከፊል የሚሆነው ጥናት ተጠናቆ ወደ ስራ ተገብቶበታል። ከፊሉ ደግሞ ዝርዝር ውይይት የሚጠይቀው ስለሆነ ገና እየተሰራ ነው ያለው። ከዚህ አኳያ በመጀመሪያ ዙር ወይም በመጀመሪያ ደረጃ ያዘጋጀ ነው ከአዲስ አበባ መግቢያ በኩል ያለውን ነው። በዲዛይን ደረጃ ከአዲስ አበባ መግቢያ በኩል እስከ በሬሳ ድልድይ፣ ከደሴ መግቢያ በኩል ደግሞ ከባለወልድ እስከ አንኮበር መገንጠያ ድረስ ያለውን በመሃሉ ወይም በውስጡ 15 ሄክታር ፓርክ አለ አንኮበር መገንጠያ ላይ። ይሄንን ያቀፈ የሆነ አንድ ፕሮጀክት ተዘጋጅቷል። ከዚህ ውስጥ ይሄ ሁለቱ ክፍል ወደ 7 ኪሎ ሜትር ይሸፍናል። በበጀት ደረጃ የሚጠይቀው ገንዘብ ከፍተኛ ገንዘብ 2 ቢሊዮን ብር ይጠይቃል። ይሄ ሁለት አካባቢ ለማልማት እኛ ያሉንን አካባቢዎች ያለንን መንገድ በፕላኑ መንገድ የሆኑትን ቦታዎች ኮንቴነር ካላቸው ኮንቴነሮቹን አንስተን፣ ቤቶች ካሉ ካሳ ከፍለን አንስተን ለመስራት ነው እያቀድነው። ቅድም እንዳነሳሁት ከፍተኛ ገንዘብ ነው የሚጠይቀው። እኛ ምን አለን? ምን አቅም አለን? ከኛ አቅም ጋር ሊጣጣም የሚችል ስራ እንዴት እንስራ የሚለውን ነው የወሰድነው። ስለዚህ የመጀመሪያው ነገር ያደረግነው ያሉንን ማሽኖች፣ ያሉንን መኪኖች፣ ያለንን የሰው ኃይል፣ ያለንን ሙያተኛ ተጠቅመን ጉዳዩን ሊያቃልል በሚችል ሁኔታ ሶስተኛው ግን ማንሳት፣ የቆረጣ ስራውን መስራት፣ አካባቢውን ነፃ ማድረግ፣ የስራውን 40 እና 30% የሚሆን ስራ least cost በሆነ በራሳችን እኛ ነገ ልንደጉመው በምንችለው በራሳችን ማሽን ስራውን ሰርተናል ማለት ነው። እስካሁን ድረስ የተሰራው ብዙዎቻችን ተንቀሳቅሰን ልናየው እንችላለን። 6 እና 7 ሚሊዮን ብር ባልሞላ ገንዘብ ነው እስካሁን ድረስ ያለውን የቆረጣ የ fill ስራ የሰራ ነው፣ የማሽነሪ ስራ በሙሉ። በዚህ ውስጥ አብሮ የሚሰራው ቅድምም እንዳነሳሁት ከዚህ ቀደም አምና ነው የጀመርነው የፓርክ ግንባታ አለን። 15 ሄክታር ላይ ነው የሚያርፈው የፓርክ ግንባታ። ይሄ አካባቢ ይሄን 15 ሄክታር የሚያክል ቦታ ከተማ ውስጥ ያስቀመጥንበት ምክንያት አንደኛው ምክንያት ከተማው መተንፈሻ የለውም። ሰው ወጥቶ የሚዝናናበት፣ የሚያርፍበት፣ ከራሱ ጋር የሚመካከርበት ቦታ የለውም። በውስጡ የእግር ኳስ ሜዳዎች፣ የአካባቢውን ታሪክ ይሄን የሸዋን ታሪክ በሙሉ ሊይዝ የሚችል ሙዚየም፣ አምፊቲያትር፣ የተለያዩ የልጆች መጫወቻዎች በውስጡ የሚያጠቃልል ትልቅ ሀሳብ ነው ማለት ነው። በአጠቃላይ 148 የሚጠጉ ኮንቴነሮች ተነስተዋል። ከዚህ በኋላ የሚኖሩንም የጊዜያዊ የስራ ዕድል መፍጠሪያ ኮንቴነሮች ዲዛይን ተዘጋጅቶላቸው፣ ሞዴል ተዘጋጅቶላቸው አንድ አይነት ሆነው ሳቢ ማራኪ ሆነው ነው እንጂ የሚገነቡት የፈለገ በኮንቴነር፣ የፈለገ በፍልጥ፣ የፈለገ በመስተዋት አይሰራቸውም። ሊሰሩ የሚችሉትም ሞዴል ተዘጋጅቶላቸው ዲዛይን ተዘጋጅቶላቸው እስካሁን ድረስ 29 ሚሊዮን ብር የሚጠጋ የካሳ ክፍያ ከፍለናል። እዚህ ያለ አካልም በደንብ ሊያውቀው የሚገባ ነገር ከማንም ጋር በኮሪደር ልማት ምክንያት ፍርድ ቤት አልሄድንም፣ አልተጨቃጨቅንም። በካሳ ምክንያት ማንም ጋር ጭቅጭቅ ውስጥ አልገባንም። ይሄ 29 ሚሊዮን ብር ከመከፈሉ በፊት የአካባቢው ማህበረሰብ ልማቱ የኔ ነው ይልማ አካባቢያችን ብሎ አካባቢውን አንስቷል፣ ቤቱን አፍርሷል። አንድ ብር ሳይከፈል የተከፈለው ከፈረሰ በኋላ ነው። ሁለተኛው ምዕራፍ የኮሪደር ልማት ስራችን መሀል ከተማውን የሚያልፍ ነው። መሀል ከተማው ያለው ቦታ ምንድን ነው? የህንፃ ከፍታዎቹ ከዚህ በኋላ የሚገነቡ ህንፃዎች ምን መሆን አለባቸው? ቀለማቸው ምን መሆን አለበት? ገጽታቸው ምን፣ ማስታወቂያ ምንድን ነው መሆን ያለበት? እግረኛ መንገዳቸው ምንድን ነው መሆን ያለበት? አሁን ያለው ሁኔታ ከታየ ብዙዎቹ እግረኛ መንገዶች ላይ ኮንቴነር ተሰርቶ ድንጋይ አሸዋ ተደፍቶ የሚገኝ ነው። ባለው እግረኛ መንገድ ላይ ሰው መንቀሳቀስ የሚያስችል ነባራዊ ሁኔታ የለውም። ስለዚህ 50 ሜትር ከዋናው አስፋልት 50 ሜትር ግራና ቀኝ ያለ urban design አብሮ እየተሰራለት ነው። Urban design ያስፈልገዋል። የ urban design ኑ ቅድም ያልኳቸው ጉዳዮችን የሚያካትት ይሆናል ማለት ነው። በውስጡ የት አካባቢ መናፈሻ ይኑረን፣ የት አካባቢ ታክሲ ተራ ይኑረን፣ ተጨማሪ bus station የት ነው የሚያስፈልገው የሚለው ይሄን የሚያካትት ጥናት ለአማካሪ ድርጅት በጨረታ ተለይቶ ስራ ላይ ነው ያለው። ይሄም በህዝብ አስተችተን ከህዝብ ጋር ተመካክረንበት በጥንቃቄ የምንፈጽመው ይሆናል ማለት ነው። በአጠቃላይ በከተማው ውስጥ የትኞቹ መንገዶች ወደ አስፋልትነት ማደግ አለባቸው፣ ከየት ተነስቶ የት የሚደርስ የአስፋልት መንገድ ያስፈልጋል የሚለውን ሙሉውን ጥናት ከተማው እንዲጠና አስደርገናል። በዚህም ወደ 20 የሚጠጉ በ lot ደረጃ 20 የሚሆኑ በኪሎ ሜትር ደረጃ ወደ 23 ኪሎ ሜትር የአስፋልት መንገድ ተጠንቷል። ከተማው ሙሉውን አሁን የፈረሱትንም ሊጨምር ይችላል። በአጠቃላይ ስፋታቸው ከ12 ሜትር እስከ 24 ሜትር የሚሆኑ መንገዶች ተጠንተዋል በዚህ ውስጥ ማለት ነው። በፕላን ውስጥ አሁን ኮብል ሊሆኑ መንገዶች ሊሆኑ ይችላሉ። በተለይ ከተማውን መሀል ለመሀል ሳይገባ ከጫፍ ጫፍ ሊያደርሱ የሚችሉ ሰፋፊ መንገዶች ወደ አስፋልትነት ማደግ እንዳለባቸው ይታወቃል። ስለዚህ እነዚህን መንገዶች ያጠቃለለ የዲዛይን ስራ ተጠናቆ ለህዝብ ተተችቷል ማለት ነው። ከነዚህ ውስጥ በዚህ የከተማ ልማት ስራ ውስጥ በአጠቃላይ ያጋጠመን ያለው ሁኔታ ምንድን ነው የሚለው የተወሰኑ ጉዳዮችን አነሳለሁ። እናንተም በኋላ ትጨምሩበታላችሁ። የመጀመሪያው ጉዳይ የሚያስፈልገውን commitment የሚያስፈልገውን እውቀት ይዞ መፈጸም ነው። የመፈጸም ችግር ነው። በዚህ ውስጥ ሰበብ ሊኖር ይችላል፣ አለመረጋጋት ሊኖር ይችላል፣ መውጣት መውረድ ሊኖር ይችላል፣ የፈጻሚዎች መቀያየር ሊኖር ይችላል፣ ስንፍና ሊሆን ይችላል። ከዚህ የሚመነጫ ችግር ነው መንግስታዊ የሆነው ችግር ማለት ነው። ይህን ላለፉት ዓመታትም አሁንም ፈታኝ የሆነ ችግር ተደርጎ ተወስዶ መታረም ያለበት። ሁለተኛው ሀሳባችን እንግዲህ ከመጀመሪያው ጀምሬ ያነሳሁላችሁ ከትንንሾቹ ስራዎች ተነስቶ እስከ ትልልቁ ሀሳብ ድረስ ይህን ሁሉ ስራ ልንሰራ የምንችለው ከቀናን ጥቂት አጋሮችን መንግስታዊ የሆነ መንግስታዊ ያልሆነ አጋሮችን አጠቃለን፣ ከሌለን ግን ህዝቡን ብቻ መሰረት አድርገን ህዝቡ በሚከፍለው ግብር እና የህዝቡን ተሳትፎ በጉልበቱም በገንዘቡም የሚሰጠውን ተሳትፎ መሰረት አድርገን። ስለዚህ ፈታኝ የሆነው ነገር ያሉን ትልልቅ ሀሳቦች አሉ። እነዚህን ሀሳቦች ለማስጨረስ የሚያስችል የገቢ አፈጻጸም ችግር ይገጥማል። ይሄን በጋራ ሆኖ ማረም፣ ማስተካከል፣ ያሉንን ሀብቶች ለቅሞ ወደ ስራ ማስገባት ያስፈልጋል። ሌላው የጥራት የተደራሽነት ችግር ነው። በተለይ በመሰረተ ልማት ዘርፋችን ቁልፍ ችግር የጥራት ችግር ነው። ማህበረሰብ የባለቤትነት ስሜት በሚፈለገው ደረጃ ላይ አልደረሰም ገና። ሀብቱን መንከባከብ መጠበቅ ያስፈልጋል ማለት ነው። ስለዚህ ህገወጥነትን የተጸየፈ ማህበረሰብ መገንባት፣ ህግን ማስከበር አይነተኛ መፍትሄው ሆኖ መቀጠል መቻል አለበት ማለት ነው።
አቶ ነብዩ እጅግ በጣም እናመሰግናለን። በርከት ያሉ ሀሳቦች ናቸው የዳሰሷቸው። እዚህ ቤት ያለን ማህበረሰብ እንድንወያይባቸው ሀሳብ እንድንሰጥባቸው ስለሆነ የተዘረጉት በያዛችኋቸው ሀሳቦች መሰረት በኋላ ጥያቄና አስተያየት ትሰጡባቸዋላችሁ። በዋነኛነት የማህበረሰቡ ተሳትፎ በእነዚህ የልማት ስራዎች ላይ ምን እንደሚመስል ያሳዩበት ነው። የከተማ አስተዳደሩም በመሰረተ ልማት በኩል እያከናወናቸው ያሉ ተግባራትን በደንብ አሳይተውበታል። በቀጣይ ደግሞ እያጋጠሙ ያሉ ችግሮችን በተመለከተ አሳይተውናል። በተለይ ያጋጠሙ ችግሮችን ማህበረሰቡ እንዴት ከመንግስት ጋር ተቀራርቦ መፍታት አለበት የሚለውን በደንብ እንድንወያይበት እንፈልጋለን። ስለዚህ ወደ ቀጣዩ መርሃ ግብር ስናልፍ አቶ በድሉ ወደዚህ ይመጡልናል። አቶ ነብዩም እዚሁ ይቆዩና ሌሎቻችን ጥያቄውና ሀሳብ እንሰጣለን ማለት ነው። ስለዚህ ለእናንተ እድል ነው የምንሰጠው እነሱ ወንበር እስከሚይዙ ድረስ። ቀደም ሲል አቶ ነብዩ ያነሷቸው ሀሳቦች አሉ። እናንተም ደግሞ ከተማ ላይ ስትኖሩ ያያችኋቸው የታዘባችኋቸው ነገሮች ይኖራሉና እነሱ ላይ ነው ሀሳብ የምንሰጠው። ስለዚህ የመጀመሪያ እድል መውሰድ የምትፈልጉ ሰዎች እጃችሁን ታነሱልኛላችሁ፣ ሀሳብና ጥያቄዎችንም ያላችሁ ሰዎች።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ እንደዚህ ጠርታችሁ እንድታወያዩንና የተሰራውን ስራ አጭር ሪፖርት ቀርቦ ግንዛቤ እንድንወስድ መደረጉ በጣም አመሰግናለሁ። እኔ ከጥሩ ነገር ስነሳ ከተማ አስተዳደሩ በማንኛውም መንገድ እስካሁን ድረስ የሚመልሳቸው በከባድ ችግር ውስጥ ሆነንም ቢሆን የሚነሱ ጥያቄዎችን የህዝብ ጥያቄዎችን በመመለስ ረገድ የሚያደርገው እንቅስቃሴ በጣም የሚበረታታ ነው። ከዚህ በላይ የሰላሙ ሁኔታ ተረጋግቶ ቢሆን ኖሮ በርካታ ስራዎችን መስራት ይቻል ነበር ብዬ ስለማስብ ነው። የተሰሩትም ስራዎች ወደፊት ደግሞ የታቀዱትም smart city ደብረ ብርሃንን ከማድረግ ረገድ በራሴ በጣም ደስ ብሎኛል። አሁን ደብረ ብርሃን ላይ በጣም በርካታ መሰረተ ልማት ጉድለት አለ። በዚህ መንገድ በፍጥነት ከተሰራና ህብረተሰቡን ባለቤት አድርጎ ከተሰራ እጅግ በጣም ውጤታማ የስራ እድልም ከመፍጠር አንጻር ህብረተሰቡን የልማት ባለቤት ከማድረግም አንጻር በጣም በርካታ ስራዎችን ጎደሎችን ይሸፍናል ብዬ አስባለሁ። የህብረተሰብ ተሳትፎ ውስንነት አለ ተብሎ የቀረበው ነገር አለ። ትክክል ነው። ህብረተሰቡን በማሳተፍ በተለይ በተለይ በየቀበሌው በየክፍለ ከተማው በማሳተፍ በኩል ውስንነቶች ያለ ይመስለኛል። ለምን የወቅቱ ሁኔታም አንዱ መሰረታዊ እንቅፋት ቢሆንም ህብረተሰቡ ደግሞ ለልማት በጣም የደብረ ብርሃን ህብረተሰብ አንደኛ ታጋሽ ነው፣ ሁለተኛ ልማት ይፈልጋል፣ ሶስተኛ አንቂ ይፈልጋል፣ አንቀሳቃሽ ይፈልጋል፣ መሪ ይፈልጋል። ስለዚህ በየቀበሌው በሁሉም ቀበሌ ማለት ይቻላል ያሉ አመራሮች ወጣቶች ናቸው፣ ስራ መስራት የሚፈልጉ ናቸው። ይሄ ወደ ህብረተሰቡ ቀረብ ካሉ ደግሞ ህብረተሰቡ yes or no ብሎ መልስ የሚሰጥ ነው። እውነታውን ነገር ማሳየት የሚችል ነው። ጎደሎውን ነገር ደግሞ መጠቆም የሚችል ነው። ይሄ ደብረ ብርሃን ላይ በጣም እድለኛ ህብረተሰብ ያለበት heterogeneous people ቢሆንም ሀሳቡን መግለጽ የሚችል ነውና በዚህ በኩል አሁን ሳታሰልሶ መስራት ይጠይቃል፣ ማሳተፍ ይጠይቃል፣ ማወያየት ይጠይቃል። የተሰራውንም ነገር እንደዚህ magnify አድርጎ አጉልቶ ወደ ሌላው ህብረተሰብ በሰፊው ማውረድ ማሳየት ይጠይቃል። ይሄን ካየ እውነት ልማት አለ፣ አሁንም እንተባበራለን የሚል ነገር አለና ይሄንን በሰፊው መሰራት ቢችል ብዬ አስተያየት ለመስጠት ነው። ሁለተኛ ነገር የሚሰሩ ስራዎች ላይ ቅድም ቀርቧል፣ ችግሮች ተዳሰዋል። ግን አሁንም እንዳይደገም እዚህ መሰረተ ልማት ላይ በጣም በጣም ክትትላችሁ፣ የባለሙያው ክትትል፣ የባለሙያው commitment፣ የባለሙያው ሙያውንና theoretical perspective ንና መሬት ላይ የሚያስቀምጠው እውነት ነው ወይ? መንገድ ላይ፣ ተፋሰስ ላይ ከቆረጣ ጀምሮ፣ ከዲዛይን መረጣ ጀምሮ እነዚህ ነገሮች እጅግ በጣም አሁንም ቢሆን ዜሮ ብርድ ልብስ ፋብሪካውን አይታችኋል፣ 06ን አይታችኋል። በሮያል አካባቢ ያለ ሙሉ ተበላሽቷል። ይሄ አስፋልት ላይ፣ ኮብል ላይ፣ ተፋሰስ ላይ በጣም በርካታ የሚገጥም ችግር ነው ያለው። ስለዚህ ከወዲሁ በጥናት መመላስ አለበት። ልዩ ክትትል ካልተደረገ አሁንም ይደገማል። አሁን ባለሙያው ላይ የባለሙያው ችግር ነው ተብሎ ሊነሳ ይችላል። የአመራር ክትትል በወቅቱ ፕሮጀክቱን በመገምገም፣ በመደገፍ፣ አቅጣጫ በማስቀመጥ ተብሎ መጨረሻ ላይ የሚሰጠው አስተያየት ህዝብን አይጠቅምም። የመጨረሻው ግምገማ ህዝብን አይጠቅምም። መጨረሻ ላይ አንድ ነገር ነካ የማደርገው የኮሪደር ልማቱ ትክክል ነው። ይሄ እስካሁን ሰው ከመኪና ጋር፣ ሰው ከተለያየ ግዑዝ አካል ጋር እየተጋፋ አደጋ እየተደረሰበት የሚሄድ ነውና ይሄ ለየብቻው ለየብቻው፣ እግረኛን ለብቻው፣ መኪናን ለብቻው፣ እነዚህ ነገሮችን የሚቀርፍ ነገር ከልማቱ ባሻገር በጣም በርካታ ስራዎችን የሚያመጣ ነገር በመሆኑ በጣም የሚደገፍ ነው። እቅዳችሁም በጣም ደስ የሚል ነው። እነዚህ ነገሮችን ጠቆም ላደርግ ነው። አመሰግናለሁ።
አመሰግናለሁ። ብዙ ነገሮችን በ slide ለማየት ሞክረናል። ይሄ የሚያሳየው አመራሩ በከተማችን ውስጥ ያለውን አጠቃላይ መሰረተ ልማት ምን መምሰል አለበት ብሎ ህዝቡን በሚጠቅም መልኩ፣ አካባቢን ሊቀይር በሚችል መልኩ የተዘጋጀ ክል ስለሆነ ሳላደንቅ አላልፍም። መቀጠል መቻል አለበት። ይሄ በጣም initiate የሚያደርግ፣ የሚያነሳሳ መልካም የሆነ ሀሳብ እስከሆነ ድረስ ይህን ሀሳብ መደገፍ፣ ጉድለቶች ላይ ደግሞ ሀሳብ መስጠት ደግሞ ተገቢ ነው የሚሆነውና በጣም መልካም የሆነ ነው። ከዛ ውጪ ከተነሱት ሀሳቦች ጋር የተወሰነ የተወሰነ ነገሮች ላይ ጠቁምና መጨረሻ ተግዳሮት ላይ የተባለውና የሚሰማኝን የተሰማኝን ነገር ሀሳብ እሰጣለሁ ማለት ነው። ለዜጎች የመኖሪያ ቤት የማግኘት መብት ነው፣ ትንሹ መብት ይሄ ስለሆነ እዛም አካባቢ የተሰራው ስራ እጅግ በጣም ብዙ ነው። እንግዲህ በ3 ዓመት ውስጥ ወደ 800 ምናምን መኖሪያ ቤቶች ተሰጥተዋል። በመኖሪያ ቤት ደረጃ ስናይ በጣም ጥሩ ነው። እሱ ግን እዛ አካባቢ አሁን መታየት ያለበት ነገር ከተማው በጣም ሰፍቷል እንደተባለው ነብዩ ቅድም ስታቀርብ እንደነበረው በጣም ከአቅሙ በላይ ነው ከተማው እየሄደ ያለው። ለ management ም በጣም የሚያስቸግር ይመስለኛል ወደፊት። ስለዚህ እዛ ጋር ቆም ብሎ ማየት ያለብን ይመስለኛል እና ከተማዎች ወደ ጎን ከሚያርጉ ወደ ላይ የሚያርጉበትን mechanism መፍጠር ቢቻል ጥሩ ነው። አንደኛ የከተማ ውበትም ነው፣ ለመሰረተ ልማትም፣ ለማህበረሰብ፣ ለአኗኗርም፣ ለ management ምቹ ሊሆን ስለሚችል ቦታዎች እየተጠኑ የት አካባቢ ነው ወደ ላይ ማደግ ያለበት፣ የት አካባቢ ነው ደግሞ ወደ ጎን መስፋት አለበት የሚለውንም ነገር በጣም ማየት ያስፈልጋል። ለመሰረተ ልማትም ለመንግስትም መሰረተ ልማት ስንዘረጋ ወጪዎችን ሊቀንስ በሚችል አግባብ የምሬት አግባቡን በዛ ልክ ቢሆን። ሲነሳ የነበረው ማህበረሰቡ በገንዘቡ፣ በጉልበቱ፣ በእውቀቱ፣ በቁሳቁሱ፣ በሁሉ ነገር ደግፎ ብዙ ነገር ተሰርተዋል። እንደኛም የምናውቀው ነገር አለ። ስለዚህ ማህበረሰቡ የልማት ፍላጎት አለው። ይህንን በደንብ ባስመርንበት ነው የምንሄደው። የእኛ ማህበረሰብ ጨዋ ነው፣ ልማት ፈላጊ ነው። አሁን በተለይ ኮሪደር ልማት ላይ እየተሰራ ያለው ነገር እንደ ሌላው አካባቢ መንጫጫት የለም። ይሄ የሚያሳየው ምንድን ነው ብለን ስናይ በደንብ ከወሰድነው ማህበረሰቡ የልማት ፍላጎት አለው። ስለዚህ ቤቴ ተፈርሶ መንገድ ይሰራልኝ የሚል ማህበረሰብ አለ ማለት ነው። ቤቴ ፈርሶ አካባቢ ይቀየር፣ ቤቴ ፈርሶ ኢኮኖሚ ሊያመነጭ የሚችል ሀብት ካለ ይፍረስ የሚለው ይሄ ለአመራሩ ጥሩ እድል ነው፣ ስኬት ነው። ይሄንን ይዞ መስራት ከተቻለ ከተማችን ላይ ለውጥ ማምጣት ይቻላል የሚለውን ነገር በደንብ ማየት ያስፈልጋል። ከዛ ውጭ ግን እኔ አንድ ሀሳብ ማነሳው እዚህ ጋር ከተለዩት ቦታዎች ጋር አብዛኛው ደብረ ብርሃን ከተማ ብቻ ነው። ሌሎቹስ ሌሎች ክፍለ ከተማዎችስ? አሁን የጫጫ ጉዳይ አልተነሳም። ጫጫ ደግሞ ከደብረ ብርሃን ክፍለ ከተማ አንድ አካል ናት። ስለዚህ የጫጫ ክፍለ ከተማ ጉዳይ ምንድን ነው? ምንድን ነው ዕጣ ፈንታዋ? ከዚህ ከደረቅ ቆሻሻ ማስወገድ ጋር አሁን የጀመራችሁት ፕሮጀክት አለ። በጣም ግዙፍ ፕሮጀክት እንደሆነ አውቃለሁ። በጣም ጠቃሚ የሆነ ፕሮጀክት እንደሆነ አውቃለሁ። ግን አሁንም ቢሆን እስከዛው ድረስ የደረቅ ቆሻሻ አወጋገድና የፍሳሽ ቆሻሻ አወጋገድ መሰረታዊ የሆነ ችግር ነው። ደብረ ብርሃንን የሚያጠፋት ይሄ ነገር ነው። በየመንደሩ አይታችሁ ከሆነ የሚጣለው ፌስታል፣ የሚጣለው ቆሻሻ መሰረታዊ የሆነ ችግር አለበት። ስለዚህ እሱ ፕሮጀክቱ on እስከሚሆን ድረስ ይሄ ነገር እልባት ማግኘት ይገባዋል የሚል እምነት ነው ያለኝ። ከዛ ውጭ የተፋሰስ ስራ መሰረታዊ የሆነ ችግር ነው ያለው። በየቦታው ያለው ተፋሰስ ምናልባት አሁን ኮሪደሩ መልስ የሚሰጠው ካልሆነ በስተቀር በዋናው አስፋልት እንኳን ያለው ተፋሰስ በትክክል ውሃው ወደ ditch ውስጥ እየገባ አይደለም ያለው፣ በአስፋልት ላይ ነው ውሃው። ዝናብ በክረምት ሄዳችሁ ከሆነ መሻገር አይቻልም፣ መዝለልም አይቻልም። ይህን ይዘን መስራት ከቻል ወደፊት እንራመዳለን። ከተማችንን ቢሆን ውብና ጽዱ ማድረግ፣ ማራኪ ማድረግ እንችላለን የሚል እምነት ነው ያለኝ። አመሰግናለሁ።
ለሰው ትልቅ ትርጉም ሰጥተው በዚህ ቦታ ላይ በመገኘት ትልቅ value አለው። ምክንያቱም ሰው ብዙን ጊዜ አለቃውን ይከተላል እና ከዛ አንጻር ወደፊትም ይሄ መለመድ አለበት፣ ጥሩ ነው ነው የምለው። አሁን የተጀመረ የኮሪደር ልማት አለ። ይሄ የኮሪደር ልማት እንደተባለው ከተማችንን አገራችንን የሚያዘምን ከፍ ከፍ የሚያደርግ ነገር ነው። ይሄንን በቅንነት ሁሉም ሰው በታማኝነት መስራት ያለበት ማድረግ ያለበትን ነገር ማድረግ አለበት። እየተደረገም ነው። በዚህ ላይ ምንም እንትነት የለም። ብዙ ፕሮጀክቶች ተነድፈዋል። ብዙ ቦታዎች ጥያቄ ላይ ነው ያሉት። ከዛ አንጻር ይሄ መቀላጠፍና አሁን የበጋ ዝናብ ሊመጣ ይችላል፣ ሊያስተጓጉለው ይችላል። ይሄን ነገር ግን የያዙ ሰዎች፣ ፕሮጀክቱን የጀመሩ ሰዎች push መደረግ አለባቸው። መቀላጠፍ አለበት፣ ቶሎ መፍጠን ያለበት ነገር ያለ ይመስለኛል። በተለያየ ነገር ተወጠረናል። ጥሩ አይደለም ሰዓቱና ጊዜው። ይሄን ተቋቁሞ መስራት ማለት፣ ይሄን ሀሳብ ይሄን ዲዛይን ማውጣት ማለት ቀላል ነገር አይደለም። ከዛ አንጻር ስራችን ወደፊት መቀጠል አለበት። ህብረተሰቡን ማገዝ አለበት። በተለያየ ነገር ሰላማችንን መጠበቅ አለብን። ሰላም ከሌለ እድገት የለም፣ መሰረተ ልማት የለም። ይሄን ነገር ማድረግ ያለብን ነገር ማድረግ ያለብን ነገር ይመስለኛል። አሁን ለምሳሌ እኔ አንድ የምጠቅስላችሁ እኛ ሰፈር ኢየሩሳሌም ቀበሌ ወደ 20 ምናምን ሜትር የሚሆን መንገድ ተጀምሯል። ያ የተጀመረ መንገድ መቆረጥ የሚገባውን ነገር ሳይቆርጥ ሌላ ነገር አለባብሶ ለመሄድ የተጀመረ ነገር አለ። ያን አሁን ለጊዜው አቶ ነብዩም ሳሰማና ሳታይ አትቀርም። አሁን ለጊዜው ቆሟል። ግን ይሄ ነገር ግን እንዲሁ እንዲሁ እያለ እየተንከባለለ ሰዓትና ጊዜ እንዳያልፍ ብዙ ችግር ስላለበት ማለት ነው። አሁንም ይሄን ነገር መደረግ ያለበትን ሄድ ብሎ መታየት ያለበት ነገር ይታይ። ሁለተኛ ኢየሩሳሌም ቀበሌ የተቀመጠው ውሃ ላይ ነው ማለት አሁን የተጀመረ መንገድ ያለ ከመንገድ በታች ያለው ሙሉ በሙሉ ውሃ ላይ የተቀመጠ ነው። ያ ፍሳሽ ያስፈልገዋል። ፍሳሽ እኔ እንደውም ከኮብልም በላይ አስፋልት ከሚባለውም በላይ ፍሳሽ ወሳኝ ነው። ምክንያቱም በየቤት ይገባል፣ ንብረት ያበላሻል፣ ሰው መንቀሳቀስ አይችልም። እንደውም አንዳንድ ቦታ ላይ ሁለት ጫማ የሚያስቀምጡ ሰዎች አሉ፣ ያየኋቸው ማለት ነው። እዛች አንድ ኮብል አለ፣ ብርቅዬ ኮብል፣ እሷ ላይ እስከሚደርሱ ሌላ የሆነ ጫማ ያስቀምጥን ይላሉ፣ ያረጋሉ። ከዛ በኋላ ደግሞ የመስሪያ ቤታቸውን ጫማ ቀይረው የሚገቡ ሰዎች አሉ። ስለዚህ ይሄን please በተቻለ መጠን ቢታይ የራሳችንም support ያስፈልጋል፣ የራሳችን እንቅስቃሴ ያስፈልገናል። በተቻለ መጠን ሁላችንም ለዚህ ነገር ቅን ሆነን እንትን ብንል ብናዘምነውና ለስራው አስተዋጽኦ ብናደርግ በጣም ጥሩ ነው ነው የምለው።
እድሉ ስለተሰጠኝ አመሰግናለሁ። እውነት ለመናገር ከሆነ ብዙ ጊዜ በቀበሌም በምንም አንዳንድ ጉብኝት ላይ፣ ባለሀብቶች ላይ፣ ግንባታዎች ላይ፣ ፋብሪካዎች ላይ እይታ እናደርጋለን። እያንዳንዱ ባለሀብት፣ እያንዳንዱ ግለሰብ በአመራሩ ላይ ያለው እምነት፣ አመራሩ እያደረገ ያለውን ክትትል፣ አመራሩ እያደረገ ያለውን አመራር መስጠት የማያደንቅ ባለሀብት የለም። ስለዚህ ይሄንን ብቃታችሁን ደግሞ በዚሁ ካስቀጠላችሁት እርግጠኛ ነኝ ሰላሙም ይስተካከላል፣ ልማቱም የበለጠ እያደገ ደብረ ብርሃን እውነትም ደብረ ብርሃን ትሆናለች የሚል እምነት ስላለኝ ነው። ጥሩ የልማት እንቅስቃሴ ነው ያለው። ይሄ መቀጠል አለበት ነው። እኔ ቢታይ ብዬ የምለው በሬሳ ከጫፍ እስከ ጫፍ የበሬሳ ወንዝ ጉዳይ ሲነሳ አልሰማሁምና እዚህ ጋ የበሬሳ ጉዳይ ዕጣ ፋንታው እንዲሁ ሲፈስ ነው የሚኖረው ወይስ ምንድን ነው? አንድ ይሄ ነው። ሁለተኛ እዚያ ግድብ አካባቢ ያው ብዙ ሰው እየገባ ህይወት ይጠፋበታል። እሱስ አካባቢ የታሰበ ነገር ካለ ቢብራራ የሚል ሀሳብ ነው ያለኝና አጠቃላይ ከተማችንን ለማሳደግ፣ ከተማችንን ከፍ ለማድረግ የምታደርጉት እንቅስቃሴ ጥሩ ነው። በዚሁ ቀጥሉበት ለማለት ነው። አመሰግናለሁ።
ጠንካራ ጎናችሁን የሚወስደው የለም። በዚሁ የበለጠ ተበራቱ፣ ቀጥሉ ነው ምለው። በዛ በኩል እንትን ምል እኔ ግን አንድ ቅር ያለኝና በዚሁም ልትወስዱት የሚገባው የደብረ ብርሃን የገበያ ማዕከል የሆነው አሁን በአጋጣሚ ሆኖ ዝናብ ቢዘንብ ሄዳችሁ ብታዩት ውሃ መፋሰሻ የለው። ይህ ትልቅ ከተማ የሚጠቀምበት ግብርም የተለያዩ ነገሮችም የሚሰበስብበት በጣም የሚያሳዝን ነው። ምናልባት ይዛችሁት ከሆነ አላቅም። ይሄ እንደ ደብረ ብርሃንነቱ መዘመን አለበት። በምክር ቤት ደረጃ የምሰማው አቋቁማችሁ እሱን የሚከታተል አካል ሊያዘምነው የሚችል አድርጋችሁ ነበር። ተግባሩ እንትን አይደለም። ይህ ከተማ እንዲህ አይነቱን የገበያ ማዕከል ይዞ መቀጠል አይችልም። በዘመናዊነት ሼድ በመስራት ተፋሰስ በመስራት እዩትና በጣም የሚያሳዝን ስለሆነ ይህንን ብትሰሩበት ጥሩ ነው እላለሁ። ሁለተኛው እንደገና ደግሞ እነዚህ ቆሻሻን ማስወገድ ስንል ይቺን ዘመናዊ ከተማ እየገነባን ነው። በዚች ዘመናዊ ከተማ ውስጥ የሚኖር ዜጋንስ ገንብተናል ወይ ማለት ነው ምለው። ይህን ስል ምን ማለት ነው? የጸዳ ልብስ ብቻ ሳይሆን የጸዳ ጭንቅላት መኖር አለበት። ለምን ቆሻሻን፣ ፍሳሽን፣ ቦይን ማቆሸሽ ታላቁ ሁኔታዎች በእኛ ከተማ ውስጥ ይታያሉ። እንሰራለን፣ እናጠፋቸዋለን። በሰው ጭንቅላት ላይ ሰርተናል ወይ? ይሄም አካባቢውን እንዴት ማጽዳት እንዳለበት ጽዳትና ውበት እንትን ስንል ሁሉን በየቦታው ዞረን ጭንቅላቱ በዚህ ልክ የተስተካከለ ሕዝብ ስለሚያስፈልገን በጭንቅላት ላይ ብንሰራ ጥሩ ነው። በሰው ስነ ልቦናና በአካባቢ ጽዳት፣ ቆሻሻ ማስወገድ እነዚህን እንዴት ጥቅምና ጉዳት እንዳላቸው በሰው ጭንቅላት ላይ መስራት ይቀረናል። ብንሰራ ጥሩ ነው እላለሁ። አመሰግናለሁ።
አራት እድሎችን ሰጥተናል። በርከት ያሉ ሀሳቦችን አንስተዋል። ያልተነሱ ሀሳቦች እና የማይደጋገሙ አጭርና ግልጽ የሆኑ ተጨማሪ ሀሳቦችን አንድ ሁለት አካባቢ እድሎችን ብንሰጥ የሚል ሀሳብ ነው ያለኝ።
የዚችን ከተማ እድገት ለ50 ዓመት አውቃለሁ። ከ1967 ተጀምሬ ከየት ወዴት ደብረ ብርሃን ቢባል እዚሁ ነው የተማርኩት። ጠንቅቄ አውቃለሁ። አይደለም ከተማዋን ከንቲባዎቿንም አውቃለሁ። ዛሬ የት ላይ ነን? በቃ 50-50 ላይ ልበለው መሰለኝ። ማደግ ነበረብን፣ አላደግንም። እንደ አጋጣሚ ሆኖ እንደ ሰው እድል አንዳንድ ሰው ሊያልፍለት ሲል ያደናቅፋል። ልታመልጥ ስትል በደርግ ሰዓት እንዲሁ እንቅፋት መጣ ለውጥ። አሁን ደግሞ አንድ ደስ የሚለኝ ነገር ይሄ ኮሪደር ጉዳይ ብዙ ሳናድግ ብዙ ፎቆች ሳይገነቡ መምጣቱ ጥሩ ነው። ለምን አቅጣጫችንን ይዘን ብናድግ ነው የሚሻለው። አንድ ወቅት ዩኒቨርሲቲ ድንገት ሲመጣ ዱብዳ ነው የመጣው ሳይታሰብ። የምታውቁ ሰዎች ይኖራላችሁ። ትልቁ መንገድ የታሰበው ከመድኃኔዓለም ቀጥታ ባለወልድ ነበር እና ዩኒቨርሲቲ እንዳያመልጠን ቁቁ ብለን ይሄ ቦታ ተሰጠው። እንደው ክቡር ከንቲባ የውሃ ልማት ጉዳይ የውሃ ማማ ላይ ቁጭ ብለን ነገ ልንጠማ ነው። ቢራዎቹ ለትርፍ ጉድጓድ ሲቆፍሩ ውሃ ምን አለ ከተማው ህዝብ አንድ ቢሰሩ ምን ሰሩልን እነኚህ ፋብሪካዎች? ሌላው ወደ መሰረተ ልማት ስመጣ መንገድ ኮብል እንሰራለን። ከህብረተሰቡ ጉሮሮ የተሰጠ ስርዓቱንም ለመቅረፍ ከባባድ መኪኖች እንኳን የክብደት ቶን ተቀምጦለት እንደፈለገ ሲያርሰው ተው የሚል የለም። ለመስራት ሰራ ነው፣ ግን ሲፈርስ እያየን ነው ዝም ያልነው። የፍጥነት ወሰን ቢቀመጥ ትናንት የዛሬ 50 ዓመት ከጋሪ ወጥተን ባጃጅ ስንገባ ባጃጇ ዛሬ ሾፌር ለመንዳት ችግር ነው። መንገዶቻችን እኛ ነው፣ ከተማዋ የኛ ናት። ብንጠብቃት ጥቅሟ ለኛ ነው። ካልሰራን ግን ወደኋላ መቅረታችን አንድ ሊባል ይገባል። በተለይ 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 የከተማ ቦታ በቃ ለከተማ እድገት ወሳኝ ስለሆነ 600 ማህበር ከማደራጀት ይልቅ በሊዝ ሸጦ ከተማዋን ማሳደግ ያስፈልጋል። እነኛ ዜጎች አያገኙ ማለት አይደለም፣ ግን ከዛ ውስጥ ከ600 ማህበረተኛ ውስጥ ስንቱ የደብረ ብርሃን ነዋሪ ነው ብለን ስናጠና ከአዲስ አበባ እየመጡ የተጠቀሙ ናቸው። ስለአሁን ስለተደረገው አመሰግናለሁ። ቀጣውን ደግሞ በከፍታ ጠብቃለሁ። አመሰግናለሁ።
የከተማችን መዋቅራዊ ፕላን እየተሰራ ነበርና እሱ እዚህ ምንም ስላልሰማሁ ተቋርጦ ነው ወይስ አብሮ ተጣጥሞ የሚሄድ ነው? ነገ ደግሞ እሱ ተመልሶ የሚመጣ ከሆነ አፍርሰን መገንባት ውስጥ እንዳንገባ ምን ታስቦ እየተሰራ ነው የሚል ነገር እሱን ስላላየሁት ነው slide ም ላይና እሱን ለማንሳት ፈልጌ ነው። ሌላኛው ያው ልማት ዘርፈ ብዙ መሆን አለበት፣ ሁሉን አቀፍ መሆን አለበትና እንደ ከተማችን የወጣቶችን ያሰበ ነገር አላየሁም። የስፖርት ማዘውተሪያ ቦታዎች ፕላኑ ላይ አላየሁበትምና የከተማችን ስቴዲየምም ክቡር ከንቲባችን office ላይ ተለጥፎ ብዙ ጊዜ እናያለን። መቼ ነው የሚሆነው? መቼ ነው የሚነሳው? እነማን ያንሱት? ማን ነው የሚሰራው የሚለው እሱን ስላልተነሳ እነኝን ለማንሳት ነው። አመሰግናለሁ።
ከከተማችን ጽዳትና ውበት ጋር በተያያዘ የተወሰነ ሀሳብ መስጠት እፈልጋለሁ። በነገራችን ላይ ከተማችን የረዥም ጊዜ እቅድ አቅዶ እየሰራ ያለው ከተማው እየሰፋ ዘመናዊ የሆነ በመጣ ቁጥር ዘመናዊ የሆነ የአወጋገድ ስርዓት ሊኖረን ይገባል በሚል በ300 ሚሊዮን ብር የሚገነባው ፕሮጀክት almost እየተጠናቀቀ ነው ያለው። መገንባቱ ብቻ ግን መፍትሄ ያመጣል ተብሎ የሚታሰብ ከሆነ የዋህነት ነው ብዬ ነው የማስበው። የመጀመሪያው ስለ ቆሻሻ ስናስብ አወጋገዳችን ምን ይመስላል ነው። የጋራ ገበና ነው የሚል አስተሳሰብ መፈጠር አለበት። እኔ አሁን ስለ ጽዳት ቤቱን የማያጸዳ ሰው የለም። ቤቱን የሚያጸዳ ሰው ስለ ጽዳት አያውቅም ማለት አይቻልም። አስተሳሰብ አይደለም ችግሩ። አወጋገዳችን ግን የኔ የማስወግደው ቆሻሻ ሌላውን ይረብሻል ወይ ብለን ማሰብ ላይ መሰረታዊ ችግር አለ። እኔን ማዳኔን እንጂ ጎረቤቴን እኔ የማስወግደው ቆሻሻ ሊጎዳ ይችላል ብለን ማሰብ ላይ መሰረታዊ ችግር አለ። ቅድም አቶ ነብዩ ሲያስቀምጠው የማህበረሰብ ተሳትፏችን ላይ ዝቅተኛ አፈጻጸም አለን። እያደገ እያደገ የመጣ ነገርም ቢኖር ከቀን ቀን ግን መሻሻሎች ቢኖሩ አሁንም ያልተሻገርናቸው ችግሮች አንዱ ንጹህ ከተማን ገንባ ካልን ጽዳት ላይ ነው። ስለዚህ ማህበረሰባችን የዚህ ባለቤት መሆን አለበት። እኔ ማመነጨውን ቆሻሻ ለተገቢው አካል ማድረስ አለብኝ የሚል commitment መውሰድ አለበት። ሌሎች ከተሞች ይህንን ስለምናይ ነው ንጹህ ሆነው የምናያቸው።
እሺ፣ እጅግ በጣም እናመሰግናለን። በርከት ያሉ ሀሳቦች ናቸው የተነሱት። የተነሱት ሀሳቦች እጅግ በጣም ጥሩ ናቸው። የደብረ ብርሃን ከተማ አሁን ካለችበት ነባራዊ ሁኔታ ወጥታ የተሻለች ከተማ እንድትሆን መንግስት መስራት ያለባቸው ምን ምን ጉዳዮች ናቸው፣ ማህበረሰቡ ደግሞ ማገዝ ያለባቸው ጉዳዮች ምንድን ናቸው የሚሉትን ሀሳቦች ናቸው የተነሱት። እጅግ በጣም እናመሰግናለን። ቀደም ሲል እንዳልኩት አሁን የምናደርገው ከማህበረሰቡ የተነሱ ጥያቄዎችም አሉ፣ አስተያየቶችም አሉ። እሱን በተመለከተ የስራ ኃላፊዎቹ ምላሽና ማብራሪያ ይሰጣቸዋል ማለት ነው። በመጀመሪያ የደብረ ብርሃን ከተማ አስተዳደር ከተማና መሰረተ ልማት መምሪያ ኃላፊ አቶ ነብዩ ባዩ ቀደም ሲል ከማህበረሰቡ የተነሱ ጥያቄዎችና አስተያየቶችን አጠር አድርገው ምላሽ ይሰጡናል ማለት ነው። ቅድሚያ
የምንሰራው ስራ ከተማውን የሚለውጥ እና የሚጠቅም መሆን አለበት ከሚል angle የተነሱትን ሀሳቦች አጠናክረን ወስደን በጋራ እንሰራለን። እዚህ ውስጥ የክፍለ ከተማ ስራ አስፈጻሚዎች፣ የክፍለ ከተማ ስራ አስኪያጆች፣ የመምሪያው የማኔጅመንት አካላት አሉ። ስለዚህ ይሄ በሚቀጥለው በዚሁ ዓመት በሚቀጥለው 6 ወር በሚኖረን ርብርብ ላይ ምን አይነት ጉዳዮች ላይ ማተኮር መቻል አለብን። መሰረተ ልማትን ስናስብ ጥራትን፣ ተደራሽነትን እንዴት ህዝቡ እንደሚፈልገው በደንብ የቤት ስራ የሚወሰድበት ነው። መሬት በማስተዳደር ረገድም ያሉብንን ክፍተቶች አልሚዎችን በመደገፍ ወደ ስራ በማስገባት እንደገና እቅዳችንን ከልሰን ማየት ያለብንን ነገሮች ያሳየን ሀሳቦች ናቸው። እነዚህን ሀሳቦች ወስዶ ማስተካከል፣ የስራ አካል ማድረግ ያስፈልጋል። ቅድም ሲነሳ እንደነበረው ከመሬት ልናገኝ የምንችለው ገቢ ሀብት በሌላኛው እጃችን ላይ ያለውን የከተማውን የመልማት እድል የሚወስን ነው። ስለዚህ ይሄን አሟጦ መሰብሰብ፣ ውዝፍ ያለባቸውን ይዞታዎች ለይቶ ሕግ ማስከበር ያስፈልጋል። ይሄም በአግባቡ ከሰራ ነው አንደኛ ያልሆነ ልምድ እንዳይፈጠር ከተማ ውስጥ ያደርጋል። ሰው ቅድመ ክፍያ ከመክፈል በዘለለ መከፈል አለበት፣ ግዴታዬ ነው፣ በገባሁት ውለታ መሰረት መፈጸም አለብኝ የሚለውም ባህል በከተማ ውስጥ እንዲገነባ ያደርጋል። በሌላ በኩል ደግሞ ከተማችን የምናለማበት ከፍተኛ ገንዘብ እናገኛለን። ቅድም ያቀረብኳቸው የመሰረተ ልማት ስራዎች በዋነኛነት ሊሳኩ የሚችሉት የራሳችን የውስጥ አቅም የውስጥ ገቢ መሻሻል ከቻለ ነው እንጂ እስከዛሬው በነበረው አይነት አፈጻጸም የያዝናቸውን ልማቶች ዳር አናደርሳቸውም። እቅዳቸውን ከልሰን ሳንሰራቸው እንቀራለን። ይሄ ደግሞ ከህዝቡ ጋር የሚያቃርነን ነው የሚሆነው። ለዚህ የሚሆን commitment ያስፈልጋል። ከልማት ፍትሐዊነት ጋር ተያይዞ የተነሳው በተለይ በትልልቅ እሳቤ ያሉትን ልማቶች የከተማው የበላይ አመራር ከህዝብ ባገኛቸው አስተያየቶች የትኛው ክፍለ ከተማ ምን ጉዳይ ያስፈልጋል፣ የት ወጣት መዝናኛ ያስፈልጋል፣ የት አካባቢ ስፖርት ሜዳ ያስፈልጋል፣ የትኛው አካባቢ አስፓልቶቹ መሰራት አለባቸው የሚለውን ይሄን ትልልቁን ሀሳብ ቁጭ ብሎ በአግባቡ አይቶ ደልድሏል። ከእያንዳንዱ ሰፈር የሚነሳውን የመሰረተ ልማት ጥያቄ ደግሞ መጀመሪያ በቀበሌ ደረጃ፣ ቀጥሎ በክፍለ ከተማ ደረጃ ከዚህኛው ሰፈር ከዚህኛው ቀበሌ ጠጠር መንገድና ተፋሰስ የዚህኛው በእኛው ቀበሌ ያለ ሰፈር በዚህ ዓመት ሊሰራ ይገባል ብሎ ቀበሌው ክፍለ ከተማው መርጦ ባቀረበው መሰረት በቅደም ተከተሉ ነው የሚሰራው። እዚሁ ኮሪደር ላይ መነሳት ያለበት እስካሁን እየሰራን ያለነው ስራ በከተማ በጀት ብቻ ነው። ወደፊት የሚያግዙን የከተማው ተወላጆች፣ የሚያግዘን የፌዴራል መንግስት፣ የሚያግዘን ሌላ እህት ከተማ ካለ በደስታ ተቀብለን እንሰራለን። ጠይቀንም ጭምር እንሰራለን። ትልቅ ከተማ ነው ይሄ። ህዝቡን ማሰባሰብ ከቻለ፣ ህዝቡን ማስተባበር ከተቻለ፣ የሚያመነጨውን ገቢ በአግባቡ መጠቀም ከተቻለ እንደ ሌሎች ከተሞች ብቻ ሳይሆን ከሌሎች ከተሞች በተሻለ ሁኔታ መስራት የሚቻልበት ከተማ ስለሆነ በዚህ ደረጃ ነው እየሰራን ያለ ነው። ቶሎ መጨረስ ጋር በተያያዘ ያነሳችው ትክክል ነው። በመዘግየት ችግር እንዳይፈጥር በጣም በፍጥነት ፕሮጀክቱን ማጠናቀቅ ይቻላል። እሱን ሊያደርግ የሚችል ስምምነት አለን። ኮንትራክተሮች እየለየን ያለ ነው። በዚህ መንገድ ቶሎ ማጠናቀቅ የሚቻል መሆኑን መውሰድ ያስፈልጋል ማለት ነው። ሌሎች በጥቆማነት ያቀረባችኋቸው ከተማውን በምናለማበት ወቅት ልንከተል የሚገቡን የድጋፍና ክትትል አግባብ፣ ሊለሙ የሚገቡ ቦታዎችን፣ የሚኖረንን ግንዛቤ ከማህበረሰቡ ጋር ልናደርግ የሚገባን የግንዛቤ ፈጠራ ስራ፣ ህግን ከማስከበር አኳያ የምንከተለው አቅጣጫ፣ ከተማውን በማሳደግ ረገድ horizontally ነው በዚህ መንገድ መቀጠል ያለበት ወይስ vertical እንዴት ማሳደግ አለብን የሚሉ ምክረ ሀሳቦችን በሙሉ ወስደን የስራችን አካል አድርገን እንፈጽማለን ለማለት ነው። አመሰግናለሁ።
አቶ ነብዩ ሰፋ ያለ ሀሳቦችን ነው ያጋሩን። ቀደም ሲል እሳቸው ያነሷቸውን ሀሳቦች የሚያጠናክሩ ሀሳቦች እንደዚሁም ደግሞ ከተማ አስተዳደሩ ቀጣይ ሊተገብራቸው የሚገቡ ጉዳዮችን በተለይ ከመሰረተ ልማት አኳያና የተጀመሩ የኮሪደር ልማትና ሌሎች ስራዎችን በተመለከተ አቶ በድሉ ብሸት የከተማው ተቀዳሚ ምክትል ከንቲባ ማብራሪያ ይሰጡናል ማለት ነው።
አመሰግናለሁ። በተለይ ቀጣይ የከተማውን smart city ን ገንባ ብለን እሱን ታሳቢ ያደረጉ የመሰረተ ልማት ዝርጋታዎች ስራ እየተሰሩ ነው ያሉት። ከሱም በላይ ደግሞ የአገልግሎት አሰጣጥን የማዘመን ስራው በጣም ትኩረት ተሰጥቶት እየተሰራ ነው ያለው። እንግዲህ ደብረ ብርሃን ሲነሳ አገልግሎት አሰጣጡ ብዙዎቻችሁ በቁጥር ተነሳ፣ ቁጥር 14 ቁጥር ይሄን ያህል ቢሮ የሚባሉ ምሬት የነበረባቸው የአገልግሎት አሰጣጥ፣ በአንጻሩም ቢሆን ከወረቀት ንክኪ ነፃ አገልግሎት፣ አሁን ደግሞ በቅርብ ቀን የኦንላይን አገልግሎት በቀጥታ በሞባይል ጋር ትስስር ኖሮት አገልግሎት የምንጀምርበት ሁኔታ ይፈጠራል። እንዲሁም በዘላቂነት ደግሞ የካዳስተር ስራዎች ሲሰሩ መሬት ሲረጋገጥ በይዞታ የሚፈጠሩ ግጭቶች፣ ከገቢ ጋር የተያዙ ችግሮች ሙሉ ለሙሉ ይፈታሉ ብለን እናስባለንና ካዳስተርም ላይ እየተሰራ ያለው ቀላል ነው ተብሎ ሊወሰድ አይችልም። በሞዴልነት የሚወሰዱ ተግባር ናቸው። ከኮሪደር ልማት ጋር ተያይዞ ኮሪደር ልማት ከመገባቱ በፊት ከህብረተሰቡ ጋር ውይይት ተደርጓል። በስፋት ኮሚቴ ተቋቁሟል። የ technical ኮሚቴና የ steering ኮሚቴ። እሱ ብቻ ሳይሆን የሚሰሩ ስራዎችን ለመለየት ጥረት ተደርጓል። ሁለት አይነት ዲዛይን ተሰርቷል። አንዱ የመንገድን ኮሪደር ታሳቢ ያደረገ የመንገድ ኮሪደር ዲዛይን ተሰርቷል። ሁለተኛው የከተማውን የህንፃ ከፍታ፣ የቀለም ቅብ እና አጠቃላይ የ urban design የሚባለው ዲዛይን እየተሰራ ነው ያለው። በዛው መሰረት በተለይ የመንገድ ጋር ተያይዞ ያለው የኮሪደር ልማት አሁን ባለው ደረጃ ወደ ተግባር ተገብቶ እየተከናወነ ያለበት ነው። ይሄ ብዙ አገልግሎቶችን ያካተተ ነው። ቅድም እንዳልናቸው ከእግረኛ መንገድ፣ ከ cycle lane፣ ከአረንጓዴ ልማት ባሻገር ህብረተሰቡ የሚጠቀምባቸው እነዚህ የታክሲ ተርሚናል የምንላቸውን እነሱን ሁሉ ያካተተ ልማት ነው። እሱ በተግባር ተገብቷል። ከህብረተሰቡ ጋር በጣም ጥሩ መግባባት የነበረበት፣ ህብረተሰቡም አስቀድሞ ካሳ እንኳን ሳይከፈለው ማፍረስ የጀመረበት ሁኔታዎች ናቸው ያሉት። ከመሬት ማስተላለፍ አኳያ የጎንዮሽ ማስፋት ነው ደብረ ብርሃን ላይ የተባለው ትክክል ነው። አሁን በምናዘጋጀው የመዋቅራዊ ፕላን ሁለቱም እንዲዋሃድ፣ አንዱ ወደ ላይ የሚያድግበትን ታሳቢ ያደረገ፣ ሁለተኛው በጎንዮሽ ማስፋፋትም ገና ደብረ ብርሃን በበቂ ሁኔታ የሰፋ ከተማ ነው ተብሎ ሊወሰድ ስለማይችል የህብረተሰባችንን ፍላጎት ታሳቢ ተደርጎ የጎንዮሽም ወደ ላይም በተለይ በጋራ ቤቶች የሚጠቀሙበትን ሁኔታ የሚፈጥር አሰራር እየተከተልን ያለ ነው። ከ70% በላይ ከዚህ በኋላ የምናደራጃቸው ማህበራት በዚህ ተጠቃሚ እንዲሆኑ ትኩረት ተደርጎ ከፕላን ጀምሮ የመስራት እሳቤዎች እንዳሉ እሱ ታሳቢ እንዲደረግ ነው። ሌላው መሬት በሊዝ ስናስተላልፍ በአመት ውስጥ 4 ጊዜ እንድናስተላልፍ ይጠበቃል። በባለፈው በ2016 ወደ 3 ጊዜ አስተላልፈናል። አሁን በዚህ ሩብ ዓመት እስከ ታህሳስ 30 2 ጊዜ ማስተላለፍ አለብን። አንድ ጊዜ አስተላልፈናል። ሁለተኛውን የቦታ ዝግጅት እያደረግን ያለ ነው። በአመት ውስጥ 4 ጊዜ አስተላልፈን ገቢያችንን ማሳደግ አለብን። በዚህ ደረጃ በተለይ ከሊዝ አኳያ በጣም ጥቂት ካልሆነ በስተቀር የሊዝ ክፍያ እየከፈሉ ነው። የዘመኑንም ውዝፍ በዚህ ደብረ ብርሃን እንግዲህ 20 ጊዜ የሊዝ 20 ዙር ደርሰናል። ከ10 ሚሊዮን ያልበለጠ የውዝፍ የሊዝ ክፍያ ነው ያለው። ከአገልግሎት ዘርፉ አኳያ በቂ አይደለም ያላችሁ በጣም ትክክል ነው። በተለይ የንግድ ማዕከል በልዩ ሁኔታ የክልሉ መንግስት እየወሰነ ነው። የገበያ ማዕከሎች የተጀመሩ ግንባታዎች አሉ። ትልልቅ የግንባታዎች በከተማችን የሚገኙ ነጋዴዎች ተደራጅተው አንዱን ለምሳሌ ማህበር ብንወስድ ከ430 በላይ የከተማችን ነጋዴዎች አሉ። አንዱ ላይ ከ480 በላይ ነጋዴዎች ተደራጅተው አሁንም የገበያ ማዕከል እየተስፋፉ ነው ያሉት። በቀጣይ ትኩረት አድርገን መሰራት አለበት የሚለው በጣም ተገቢ ነው። ይሄን ወስደን እየሰራን ነው። ተመጣጣኝ እድገት በሁሉም ክፍለ ከተማዎች ከሌለ ችግር ይፈጠራል። በጣም ተገቢ ነው። አንዱ እዚህ ላይ ማንሳት እንፈልገው ከገጠር ደብረ ብርሃን ሪጂኦፖሊታን ሲሆን ከገጠር ወደ ከተማው የተካለሉ ቀበሌዎች አሁን ባላቸው ደረጃ ያለው የመልካም አስተዳደር ሁኔታ ድሮ ከነበረው የተሻለ ነው። ለምሳሌ ይሄንን መቁጠር ይችላሉ። ለምሳሌ የውሃ አቅርቦት ብዙ ደብረ ብርሃን ዙሪያ አይታችሁ ከሆነ የውሃ አቅርቦት የሚባል የላቸውም። ቅድም ተነስቷል ከውሃ ጋር እንደ 2016 እና 17 ውሃ እንደ ደብረ ብርሃን ተሰርቶበት አይታወቅም። የደብረ ብርሃን የውሃ ጉድጓዶች ቦርሆሎች የተቆፈሩት ደብረ ብርሃን 60 ሺህ ህዝብ በነበረበት ወቅት ነው። አሁን ሪጆ ስንረከብ 336 ሺህ ህዝብ ነው። በዛ ዓመት በገጠር ቀበሌዎች ከ5 ከ6 የበለጡ የገጠር ቀበሌዎች የውሃ ጉድጓድ ቁፋሮ borehole አግኝተዋል። አሁን እየተስፋፋላቸው ነው ያለው። መብራት እንደዛ ዓመት ከገጠር ወደ ከተማ የተካለሉ ቀበሌዎች አግኝተው አያውቁም። ገጠር ወረዳ በነበሩበትና አሁን ደብረ ብርሃን ከተካለሉ ወዲህ የነበረበት ለውጥ በተለይ በዛ ዓመት በዚህ 6 ወር የተሰራው ስራ ከ10 ከ20 ዓመት በላይ ከተሰራው ስራ ይበልጣል። ይሄም ማረጋገጥ ይቻላል። መብራት በብዙ የገጠር ቀበሌዎች እየተስፋፋ ነው። ሊቸን ቀበሌ መውሰድ ይቻላል። አሁን እየተስፋፋ ነው። ቢርቢሳን ቀበሌ መውሰድ ይቻላል። እየተስፋፋ ነው። ሌሎች የተጀመሩ የአንጎለላ ሌሎች ቀበሌዎችም እንደዚሁ እየተደረገ ነው። ከተማውን ታሳቢ ያደረገ በከተማም ትልልቅ ጉድጓዶች የተቆፈሩበት ዓመት ነው ብሎ መውሰድ ይቻላል። አሁን ወደ አገልግሎት መሸጋገር ላይ እየደረሱ ነው ያሉት። አሁን ያለውን የውሃ እጥረት በቀላሉ ችግሩን መቅረፍ ይቻላል። በዘላቂነት ደግሞ ከሚመለከታቸው አካል ጋር መስራት ስለሚገባ አሁን ጊዜያዊ ማስታገሻ ለጊዜያዊ መፍትሄ እንሰጠዋለን። ከረጅም ጊዜ አኳያ መሰራት ስለሚገባን በዛ ደረጃ ነው። ይሄም በማስፋፋት በኩል ኢንዱስትሪዎች አስተዋጽኦአቸው ምንድነው? በጣም ከፍተኛ አስተዋጽኦ አላቸው። ብዙዎች ፋብሪካዎች በአካባቢያችሁ ላሉ አርሶ አደሮች በማህበራዊ አገልግሎት የውሃ አቅርቦት ያቀርባሉ። የመብራት አቅርቦት ያቀረቡ ፋብሪካዎች አሉ። የደረቅ ቆሻሻና የፍሳሽ ቆሻሻ አወጋገድን በተመለከተ በዚህ 2 ዓመት ከ620 ሚሊዮን በላይ የፈሰሰበት ፕሮጀክት ቢኖር የፍሳሽ ቆሻሻና የደረቅ ቆሻሻ ነው። የደረቅ ቆሻሻው ተጠናቋል። 300 ሚሊዮን ነው እንግዲህ ወደ አጠቃቀም ማሸጋገር እና ተጨማሪ ስራዎች እና የግቢውን የማስተዳደር ስርዓቶች አሰልጥኖ የሰው ኃይል ማሸጋገር ነው የቀረን። በግንባታ ደረጃ ሁሉም ተጠናቋል። የደረቅ ቆሻሻው የ300 ሚሊዮን ብር የፈጀው የፍሳሽ ቆሻሻ በዛ ዓመት እስከ ሰኔ ወር ለማጠናቀቅ ትኩረት ተደርጎ እየተሰራ ነው። በዓለም ባንክ በ322 ሚሊዮን እየተሰራ ነው ያለው። አንድ ከተማ ትልቅ ከተማ ሊያስብለው ሊመጥን የሚችል የፍሳሽ አወጋገድ ስርዓት እንዲኖራት በትኩረት እየተሰራ ነው ያለው። ይህን ወደ ተግባር ሊያስገቡ የሚችሉ ስራዎች መስራት ይገባናል። እሱ ላይ የቀረውን ስራ እንዳነሳችሁት እንሰራለን። የመኖሪያ ቤት ማህበራትን በማደራጀት በማጥራት ሂደት ላይ እንግዲህ አንዱ 2014 የነበረው ብዙዎቻችሁ የምታውቁ 633 የሚባለው ማህበር ነው። ይሄ ተደራጀ እንጂ ቦታ አልተሰጠው። ይሄም ማህበር ኮሚቴ አደራጅተን የማጥራት ስራ በተገቢው ተሰርቷል። አላግባብ የገባ ካለ ይውጣ ብለን ለማስወጣት ጥረት ተደርጓል። ከዛም በኋላ የማህበራት ማደራጀት ስራዎች በስፋት ተሰርተዋል። በተለምዶ 100 የሚባለው አሁን እውቅና ተሰጥቶት ቦታ በማግኘት ሂደት ነው። የነዋሪ ማህበር ነው።
ይህም በተገቢው እንዲጠራ እንደገና እንዲደራጅ ማጥራት ስራ ተሰርቷል። የመርማሪ ቡድን ተቋቁሞ ባለፈው ዓመት ከ40 ሚሊዮን ብር በላይ ወደ ደላላ ሊገባ የሚል የገባ ገንዘብ ማስመለስ ተችሏል። በዚህም በመደለል ላይ የተሰማሩ 4-5 mastermind የሚባሉ በህግ ቁጥጥር ስር እንዲውሉ ተደርጓል። እሱ ብቻ አላበቃም። በዚህ ዓመትም ቡድን ተቋቁሞ አሁን የማጣራት ስራዎች እየተሰራ ነው ያለው። በዚህ ደረጃ በጣም የድለላ ስራ የሚሰራበት ለሌብነት የሚጋለጥበት ስራዎች ናቸው። አሁንም ያደራጀናቸው ትክክለኛነትን እያጠራን እየሄድን ያለ ነው። በህግም ተጠያቂነት እያሰፈንን ያለ ነው። የበሬሳ ወንዝ ታሳቢ መደረግ አለበት፣ እያስጠና ነው። የበሬሳ የሉትራን ግድብ ከቀጣይ አኳያ በተለይ ሉትራን ግድብ ሐይቅ የምንፈጥርበት መለስተኛ ሐይቅ የከተማውን እጣ ፋንታ የሚወስን ስለሆነ ይሄን ወደ ጥናት እየወሰድን ነው። ሁለቱንም በቀጣይ ከረጅም ጊዜ አኳያ ተጠንቶ ምላሽ መሰጠት ያለበት ስለሆነ ትኩረት የምናደርግበት ጉዳይ ነው የሚሆነው። የገበያውን በተመለከተ አሁን በተለምዶ ገበያ የምንለው ኮሚቴ ተቋቁሞ እየተሰራ ነው ያለው። አሁን እዛ ገበያው ላይ ተጠቃሚ የሆኑት ሁሉም ማህበረሰብ ገንዘብ አዋተን በህብረተሰብ ተሳትፎ አካባቢውን ለክረምት፣ ለጎርፍ፣ ለቆሻሻ እንዳይጋለጥ እንሰራለን በሚል ኮሚቴ ተደራጅቶ እየተሰራ ነው ያለው። እሱን እንግዲህ በውጤት እናሳያለን። በየጊዜው በተለይ በክረምት በጣም ከፍተኛ የጭቃ አለው፣ ቆሻሻ ይመጣል፣ ተፋሰስ የለውም። የግብይት ስርዓቱ ላይ የሚያበላሽ አይነት ሂደት አለው። ትክክል ነው። በዛ ዓመት እሱን እንሻገራለን ብለን አሁን ስራዎች እየተሰሩ ነው ያሉት። ከዛ ውጭ ከመሰረተ ልማት ጥራትና ከቀጣይ አኳያ እንግዲህ እንደ አጋጣሚ ሆኖ ደግሞ የአስፓልት ማሽን plant machine እንዲኖረን ከባንክ ጋር ተሳስረን የብድር አቅርቦት ወስደን ማሽን ገዝተን የራሳችን የአስፓልት ማሽን ገዝተን እንሰራለን ብለን ነበር። በዚህ ደረጃ የክልሉ መንግስት የማመሰግነው በቅርብ ጊዜ ቁጭ ብለው በኢንቨስትመንት ቦርድ የብድሩ እንዲፈቀድልን ውሳኔ ተወስኗል። ስለዚህ እነዚህን ማሽኖች የመግዛት ስራ ከባንክ እንበደራለን። ከባንክ ተበድረን ማሽኑን እንገዛለን፣ crusher እንተክላለን። በቀጣይ 3-4 ዓመታት የደብረ ብርሃንን የአስፓልት ምጥጥን የማሳደግ ስራዎች መስራት አለብን። በራስ ህብረተሰቡን አስተባብሮ ደግሞ አስፓልት መስራት የጀመረ የሊቼ ቀበሌን በሽሮ ፈሰስ ደረጃም ቢሆን እንኳን ህብረተሰቡን ከአቧራ ለመታደግ በቀበሌ ደረጃ እስከ 3 ኪሎ ሜትር የሚደርስ የአስፓልት ስራ ለመስራት ትኩረት አድርጎ ህብረተሰቡን እያስተባበረ እየተሰራ ነው ያለው። ከወጣት መዝናኛዎች አካባቢ በየቦታው የስፖርት ማዘውተሪያዎች እንዲኖሩ እየተሰራ ነው ያለው። በዚህ ደረጃ በቂ አለ። በየክፍለ ከተማው የስፖርት ማዘውተሪያዎች አሉ፣ የለሙ አሉ። ገና በቀጣይ የምንለማቸዋለን። ከስታዲየም እና ከሌሎች አኳያ የተነሱት ከበጀታችን አኳያ ከመሰብሰብ አቅማችን ቅድሚያ ከሚሰጣቸው አኳያ ታሳቢ እያደረግን የምንሄድ ነው የሚሆነው። አሁን ባለው ደረጃ ግን ቢያንስ የስፖርት ማዘውተሪያ በእያንዳንዱ ክፍለ ከተማ እንዲኖር ትኩረት ተደርጎ እየተሰራ ነው። በፕላን ውስጥ ተካቷል። ለወጣቶች የተለየ ትኩረት ተሰጥቶ ነው እየተሰራ ያለው። መዋቅራዊ ፕላኑ ከደብረ ብርሃን ዩኒቨርሲቲ ጋር ወደ planning የሚባለው ደረጃ ደርሰናል። አሁን ባለው ደረጃ ወደ ማጠናቀቅ የሚያስችል ፕላን ወደ ማድረግ የሚያስችል ደረጃዎች ናቸው ያሉት። ይሄም በተለያዩ ባለድርሻዎችን እያሳተፍን በዘርፉ ልምድ ያላቸውን እያሳተፍን ፕላኑ እየተሰራ ነው የቆመበት ሁኔታ የለም። ነገር ግን ፕላኑ በደንብ በጥራት መሰረት አለበት፣ ጊዜ መውሰድ አለበት ብለን አሁን አዳዲስ ካሉ ከ smart city መመስረት አኳያና ከከተማው የወደፊት እጣ ፋንታ ታሳቢ ያደረገ ፕላን እንዲኖረው ታስቦ በተረጋጋ መልኩ በየጊዜው ውይይት እየተደረገበት አስተያየት እየተሰጠበት የቀጠለ ፕላን ስለሆነ ይሄ ፕላኑ ደግሞ ብዙ የምናነሳቸውን የመሰረተ ልማት ችግሮች እንዲፈታ በትኩረት እየተሰራ መሆኑን ለማንሳት ነው። ሁላችንም ተተባበርን ደብረ ብርሃን የኢንዱስትሪ ብቻ ከተማ ሳትሆን በመሰረተ ልማትም ሁሉም የተሟላ ከተማ የቱሪዝም ከተማና የእውቀት ከተማ ለማድረግ የታቀደውን እቅድ ለማሳካት የሁላችንም ጥረት ስለሚጠይቅ እዚህ ላይ የበኩላችሁን አስተዋጽኦ እንድታደርጉ ነው በዚህ አጋጣሚ ለማስተላለፍ ሞክረው። በጣም አመሰግናለሁ።
አቶ በድሉ ብሸት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ፣ እጅግ በጣም እናመሰግናለን። እዚህ መድረክ ላይ ተገኝተው ሀሳብና አስተያየት ስላካፈሉን፣ እዚህ ተገኝታችሁ ሀሳብና አስተያየቶችን ስለሰጣችሁ፣ ከተማ የተሻለች ከተማ እንድትሆን እንድታድግ፣ ማህበረሰቡ ተጠቃሚ እንዲሆን የሚያስችሉ ሀሳቦችን ያዋጣችሁት እጅግ በጣም እናመሰግናለን።
የአሚኮ አደባባይ ዋናው ዓላማ ማህበረሰቡ ከአመራሩ ጋር ቁጭ ብሎ ፊት ለፊት በመወያየት ያሉ ችግሮችን የጋራ ማድረግ እና መፍትሄዎቹን ደግሞ እያስቀመጡ የጋራ ርብርብ በማድረግ ውጤታማ ስራ መስራት እንዲችል ማድረግ ስለሆነ ዛሬ ያደረግነው በደብረ ብርሃን ከተማ መሰረተ ልማት ላይ ያተኮረ ውይይታችን ይህን ይመስል ነበር ማለት ነው። በካሜራ በኩል አብርሃምን ደግና አምባቸው ደሳሌ ከኛ ጋር ቆይተዋል። በማስተባበር ሰለሞን አፈወርቅ፣ ይህን መድረክ በመምራት ደግሞ እስማኤል አደም ከእናንተ ጋር ቆይታ አደረግን። በሌላ የአሚኮ አደባባይ ዝግጅት እንገናኛለን ብለን ተስፋ እናደርጋለን። ለነበረን ቆይታ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።